على آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الثواب والصواب. ثم أما بعد، ይህ 61 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው ቤተሰቦቼ ሙስሊም ቢሆኑም በአካባቢያችን እስልምና የመጣው ከጊዜ በኋላ ነው፣ አለባበሱም ቢሆን ከአረብ ሀገር ነው የመጣው ይላሉ፣ አብራሩልኝ የሚል ጥያቄ። እስልምና አላህ ተባረከ ወተዓላ ለመላው የሰው ልጆች የመረጠው ዲን ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብላ። ከእምነት አንፃር እስልምናን አላህ ለመላው የሰው ልጆች መርጧል። እንዲሰልሙም አዟል። ادخلوا في السلم كافة ብሏል። ሁላችሁም ጠቅለል ብላችሁ ወደ እስላም ግቡ ብሏል። ከእስልምና ውጪ ሌላን እምነት የፈለገ ያሰበ አላህ ዘንድ ተቀባይነት አያገኝም፣ አኼራም ላይ ከከሳሪዎች ይሆናል ብሏል። ከመሆኑም ጋር እስልምና ዘግይቶ ነው የመጣው። የእስላም መገለጫ የሆነውም ሒጃብ የአረቦች ባህል ነው አይባልም፣ አላዋቂነት ነው። አላህ ተባረከ ወተዓላ ሶላት ስገዱ ብሎ እንዳዘዘው ሁሉ፣ ጹሙ ብሎ እንዳዘዘው ሁሉ ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሚስቶቻቸው፣ ሴት ልጆቻቸውና አማኝ ሴቶች በሙሉ ሒጃብ እንዲለብሱ ቁርአን አውርዶ አዟል። ሱረቱል አሕዛብ ቁጥር 59 ላይ ያ አዩሃ ነቢዩ ቁል ሊአዝዋጅክ ወበናቲክ ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢሂን ብላ። አንተ ነቢ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለሶሐባ ሴቶችም ለሙእሚን ሴቶች በሙሉ ሰውነታቸው ላይ ጀልባባቸውን ለቀቅ እንዲያደርጉ እዘዛቸው ብላ። እዚህ ጋር የተፈለገው ጀልባብ ፊትንም ጨምሮ መላ ሰውነትን የሚሸፍነው ጀልባብ ከላይ እስከ አይን ድረስ ዝቅ ተደርጎ ከታች አፍና አፍንጫን ጨምሮ የተቀረውን የፊት አካል የሚሸፍን ማለት ነው። በዚህም የአላህ ትእዛዝ መሰረት ሶሐቦች በሙሉ ከሶሐባ በኋላ የነበሩ ታቢዒዎችም እንደዚሁ ፊታቸውን ሸፍነው ሙሉ ሒጃብ አድርገው ይሄዱ ነበር። የነብዩ ሰለላሁ ዐለይሂ ወሰለም ባለቤት የምእመናን እናት አይሻ ረዲየላሁ ዐንሃ አንድ ሰው ፊቷን ገልጣ የምትሄድ ሴት ቢያይ ምን ማድረግ ይጠበቅበታል ተብለው ሲጠየቁ ላይዋ ላይ ካለው ጨርቅ አንስቶ ፊቷን መሸፈን ይጠበቅበታል ብላ። ፊትን ገልጦ መሄድ ሊወገዝ የሚገባው ስህተት ነው። እስከ ቅርብ ጊዜ በተለያየ ዘመን ላይ መላው ዓለም ላይ የሚገኙ ሙስሊም ሴቶች ሙሉ ሒጃብ በማድረግና ፊታቸውን በመሸፈን ይታወቁ ነበር። ቅኝ ግዛት የሚባለው ችግርና ሙሲባ ከመጣ በኋላ ነው ወንድና ሴት እኩል ናቸው የሚል መፈክር ይዘው መጥተው ሴት ልጅም እንደ ወንድ ፊቷን ገልጣ እንድትሄድ ያደረጉት። እስላም አላህ ለሰው ልጆች የመረጠው ዲን ከሆነ፣ ሒጃብ የእስላም አካልና መገለጫ ከሆነ አንድ ሀገር ላይ ዘግይቶ መድረሱ እስላምን ችላ እንድንል፣ ሒጃብን የአረብ ባህል ነው እንድንል አያደርገንም። ሒጃብ የአረቦች ባህል ነው የሚል ሸሪዓን የማያውቅ ጃሂል ወይም ደግሞ ስሜቱን የተከተለ ለአዱንያዊ ጥቅም ብሎ የሚኖር ሰው ብቻ ነው። ሌላኛው ጥያቄ ውዱእ አድርጌ ከጨረስኩ በኋላ በማህፀን በኩል ንፋስ ይወጣል፣ እየሰገድኩም እንዲሁ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። የሚወጣው ከማህፀን መሆኑ ከተረጋገጠ ውዱእ አያፈርስም፣ ችግር የለው። ነገር ግን የጤና ችግር ኖሮ በህመም በቀዶ ጥገና ከሰገራ መውጫ ወይም ደግሞ ከኋላ ትንፋሽ መውጫ ቱቦዎች ጋር የተቀላቀሉበት ሁኔታ ካለ የጥንቃቄና ማጣራት ያስፈልገዋል። ድምፁ የሚወጣው ከማህፀን መሆኑ ግን ከተረጋገጠ ይህ ውዱእ አያፈርስም። ሌላኛው ጥያቄ ባለማወቅ የረመዳን ቀዳ አላወጣም ነበረ። አሁን ግን የበፊቱንም እያወጣሁኝ ሲሆን በአብዛኛው ቀዳዬን የማወጣው ሰኞና ሐሙስ ነው። በቀዳ ነይቼ እንዴት ይታያል? የሰኞና የሐሙስን አጅር ያስገኛልን? የሚል ጥያቄ ነው። ትንሹ ትልቁ ላይ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢኒያት ብላ ስራ አጅር የሚያስገኘው የአጅሩ ሁኔታም የሚበላለጠውና የሚለያየው በንያ መሰረት ነው ብላ። አንድ ሰው መስጂድ ሲገባ ሁለት ረክዓ ሲሰግድ የዙህር ቀብልያም ተሕየቱል መስጂድም እንዲሆንልኝ ብሎ ነይቶ ከሰገደ ለሁለቱም ይሆናል። ቀዳ ያለበት ሰውም ቀዳውን ሲያወጣ ሰኞና ሐሙስ ቀን ላይ ቀዳውን ቢያወጣ በዛ ቀን ጾመኛ ሆኖ በመዋሉ ዕለቱን በጾም በማሳለፉ አጅሩን ያገኛል ኢንሻአላህ ተዓላ። ሌላኛው ጥያቄ ዘካ እንዴት ነው የማወጣው? ከዓመት በላይ የሆነው ከ100,000 በላይ አለኝ የሚል ጥያቄ። ዘካ የሚወጣው ንግድ ከተጀመረበት ወይም ደግሞ ገንዘብ ከተቀመጠበት ቀን ጀምሮ ልክ ዓመት እንደሞላው ያለውን ገንዘብ በአጠቃላይ ለአርባ በማካፈል ለአርባ ስናካፍል የሚመጣውን ዘካ ለሚገባቸው ሰዎች ለምስኪን መስጠት። ገንዘቡ ዘካ የሚወጅብበት ደረጃ ከደረሰ 595 ግራም የጌጡን የማዕድኑን ብር የሚገዛ ከሆነ መጠኑ እዛ ደርሶ አንድ ዓመት ሙሉ ከተቀመጠ ሁሉም የራሳችን ከሆነ ዘካ ግዴታ ይሆናል። ይህ ገንዘብ ለረጅም ጊዜ ከቆየ መጠኑ ዘካ ከሚወጅብበት መጠን ዝቅ እስካላለ ድረስ እስካልቀነሰ ድረስ ድሮ አውጥቼለታለሁ ተብሎ አይተውም። በየዓመቱ ዘካውን ማውጣት ግዴታ ነው። እስላም የሚለው ገንዘብን ባለቤቱ ወይም ሊጠቀምበት ይገባል፣ ካልሆነ ደግሞ ሊጠቀሙበት ለሚችሉ ሰዎች ሊሰጥ ጥቅም ለጋራ እንዲሆን ሊያሰራበት ይገባል እንጂ ዘካ በልቶ እንዲጨርሰው ገንዘብን ሊያስቀምጡ አይገባም ሰዎች። ዓመት ያለፈው ከ100,000 በላይ ያለኝ የሚለውን በተመለከተ ያለፈው አንድ ዓመት ብቻ ከሆነ ያለፈውን የአንድ ዓመት አውጥቶ ቀጣይ ሁለተኛው ዓመት ሲሞላ የሁለተኛውን የቀጣዩን ዓመት ማውጣት ነው። 100,000 ብር ዘካው ለአርባ ስናካፍል 100ን ለአርባ ስናካፍለው የሚመጣው 2500። ከዛ በላይ ያለው ደግሞ አልተገለጸም ስንት እንደሆነ 110,000 ነው፣ 120,000 ነው። ያለውን ብር በሙሉ ለአርባ አካፍሎ ያለውን ገንዘብ ለአርባ ስናካፍል የሚመጣውን ለምስኪን መስጠት። ምስኪን ማለት አቅመ ደካማ ማለት ነው። የሚያስፈልገውን በቂ ወጪ የማያገኝ ማለት ነው። በቀን 100 ብር የሚያስፈልገው ቢሆን 50 አግኝቶ 50 የሚጎድለው፣ 70 አግኝቶ 30 የሚጎድለው ምስኪን ይባላል። እንደዚሁ የቤት ኪራይ አጥቶ የሚቸገር፣ ታሞ መታከሚያ አጥቶ የሚቸገር፣ ዕዳ ያለበት፣ አዲስ ሰልሞ ወደ ዲን እስላም ገብቶ ቤተሰቦቹ አግልለውት ችግር ላይ ያለ إلى غير ذلك ሙስሊም የሆነ ችግርተኛ ዘካ ይገባዋል። اللهم إلا ለወላጆች፣ ለአያቶች፣ ለልጅ እንደዚሁ ደግሞ ባለ ሚስቱ ዘካ አይሰጥም። እንዲህ አይነት ሰዎች ከዋና ገንዘብ ነው መስጠት ግዴታ የሚሆን። ሌላኛው ጥያቄ ያልተገረዘ ወንድ ልጅ ዒባዳ እንዴት ይታያል? ለምሳሌ ሶላት፣ ጾም፣ ዑምራ የመሳሰሉት የሚል ጥያቄ። የወንድ ልጅ ግርዛት በዲን እስላም ዋጅብና ግዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ነቢዩላህ ኢብራሂም በ80 ዓመታቸው እንደተገረዙ ሐዲሳቸው ላይ ተናግረዋል። ቁርአን ላይ ደግሞ ثم أوحينا إليك أن اتبع ملة إبراهيم حنيفا ብላ ነቢ ሙሐመድን እኛን ኡመታቸውን የነቢዩላህ ኢብራሂምን መንገድ እንድንከተል ታዘነ። የነቢዩላህ ኢብራሂምን መንገድ መከተል ዋጅብ ነው እኛ ላይ። ነቢዩላህ ኢብራሂም በ80 ዓመታቸው የተገረዙት ዋጅብ ቢሆን ተከተሉ ተብለን ታዘናልና የነቢዩ ኡመት ላይም ዋጅብና ግዴታ ነው። ሶላትና መሰል ዒባዳዎችን በተመለከተ አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ላ ሐጀ ለሁ ወላ ሶላት ያሉበት ሁኔታ ያልተገረዘ ወንድ ሶላትም ይሁን ሐጅ የለውም ብላ። ኢማም አሕመድም ረሒመሁላህ ተዓላ የሰለመ ሰው በመገረዝ ራሱን ማጥራት አለበት እንዴ ተብሎ ሲጠየቁ ላ ቡደ ለሁ ሚን ዛከ ብላ፣ ይህም ማድረግ የማይቀር ነገር ነው ብላ። በግርዛት ጊዜ የሚቆረጠው ቆዳ አለመወገዱ ውስጡ ላይ ነጃሳ እንዲቀመጥ እንደሚያደርግና ንጽህናን እንደሚያጎድልም ገልጻ። ከመሆኑም ጋር እድሜው የገፋ ሆኖ በመገረዙ ለህይወቱ የሚሰጋ ሰው አሊያ ደግሞ አዲስ የሰለመን ሰው ወዲያውኑ እንዲገረዝ ሲነግሩት ዲኑን ትቶ ወደ ኋላ ሊል ይችላል የሚል ስጋት ካለ ቢቀር ችግር የለውም የተባለበት ሁኔታ። የሶላት ገላን መታጠብ ግዴታ ነው ጀናባ ላይ ለሆነ ሰው፣ ሰውነቱ ለተነጀሰ ሰው። ነገር ግን መታጠቡ አደጋን የሚያስከትል ከሆነ፣ ህመምን የሚያባብስ ከሆነ ዑዝር ላለው ሰው ትጥበቱ እንደሚቀረው ሁሉ ግርዛቱም የባሰ ችግር ያስከትላል ተብሎ የሚፈራበት ሁኔታ ካለ ይተዋል። ይህ ከሌለ ግን መገረዙ ግዴታ ነው። በተለይ ባለንበት ጊዜ ሕክምና ከማደጉ አንፃር በዘመናዊ መንገድ ጉዳቶቹና ህመሞቹን ቀንሶ ግርዛትን መፈጸም ይቻላል። ሌላኛው ጥያቄ መሬት ገዝቼ ነበረ። የገዛሁት ቤት ሰርቼበት አትርፌ ለመሸጥ ነው። አሁን ቤቱ ተሰርቶ አላለቀም። መሬቱ ከተገዛ ዓመት አልፎታል። እናም ቤቱ ሳያልቅ አስገምቼ ዘካ ማውጣት አለብኝ ወይስ ቤቱ እስኪያልቅ መጠበቅ አለብኝ የሚል ጥያቄ። ማንኛውም ዘካ የሚወጅብበት ንብረት ዓመት እንደሞላው ፈጥኖ ማውጣት ግዴታ ነው። መዘግየት አላህ ዘንድ ያስጠይቃል። ምን እንደሚከሰት አይታወቅም። አንድ ቀን ሁለት ቀን ቢዘገዩ ችግር የለው። አማ ለሳምንታት ለወራት መዘግየት ተገቢ አይደለም። ቤቱ እስኪያልቅ የሚጠበቀው 2 3 4 ቀን ከሆነ ችግር ላይኖረው ይችላል። ወስያ ከመጻፍ ጋር ለቤተሰብ ከመንገር ጋር። አማ ለረጅም ጊዜ ከሆነ የሚቆየው አላህ ግዴታ ያደረገውን ነገር ፈጥኖ ከመወጣት ወደ ኋላ ማለትን ያስከትላልና ቤቱ ሳያልቅ ባለበት ሁኔታ ስንት እንደሚያወጣ አስገምቶ ዘካ ማውጣት ተገቢ ነው። ከዛ በኋላ ተሰርቶ ካለቀ ተሸጦ ገንዘቡ ከተቀመጠ ከገንዘቡ ዘካ ይወጅባል። ለሽያጭ እንደቀረበ ሳይሸጥ ከቆየ እየተሰራ ሳለ ዘካ ከወጣበት ጊዜ አንስቶ ዓመት ከሞላው ድጋሚ ተገምቶ በዓመቱ ዘካ ይወጣበታል። ይህ የሚባለው ቤቱ የተገዛው አትርፎ ለመሸጥ ከሆነ ከቤቱ ዋጋ ከራሱ ዘካ የሚወጅበው ቤቱ ሊሸጥ ከተገዛ ነው። ቤቱ የተገዛው ሊሸጥ ከሆነ ከዋናው ገንዘብ ከቤቱ ከዋጋው ወይም ከዋናው ገንዘብ ዘካ ይወጣል። ቤት የተገዛው የተከራየ ገቢ ሊያስገባ ከሆነ ከክራዩ ዘካ ይወጅባል። ቤቱ የተገዛው ሊኖርበት ከሆነ ዘካ የለበትም። ምናልባት ሊኖርበት ከመገዛቱ ጋር ለተወሰነ ጊዜ የተከራየ ገቢ የሚያስገባ ከሆነ ከገቢው ዘካ ይወጅባል። ሌላኛው ጥያቄ ያለ አባት የተወለደ ልጅ አባቱ ካመነ በእሱ ስም መጠራት ይችላልን የሚል ጥያቄ ነው። ዚና በዲናችን የተከለከለና የተወገዘ ነው። ከባድም ወንጀል ነው። ማህበረሰቡም ላይ ትልቅ ችግር የሚያስከትል የሰዎችንም አኽላቅ የሚያበላሽ ነገር ነው። በመሆኑም አላህ ተባረከ ወተዓላ ዝሙትን አትቅረቡ ብሏል። ከዝሙት መዘዝ አንዱ ልጆች ያለ ወላጅ እንዲቀሩ ያደርጋል። እንዲያፍሩ፣ አንገታቸው እንዲደፉ ያደርጋል። ያለ ኒካህ የተወለደ ልጅ የዚና ልጅ ነው የሚባለው፣ የሚጠራው በእናቱ ነው በመሰረቱ። ወላክን የተወሰኑ ዑለሞች ኢማም አቡ ሐኒፋን ኢብኑ ተይሚያን ጨምሮ ሁለት ሸርጦች ከተሟሉ በወንዱ ሊጠራ እንደሚችል የገለጹበት ሁኔታ አለ። አንደኛው ዝሙቱ የተፈጸመባት ሴት ባለትዳር ካልነበረች፣ ፍራሽ ባል ካልነበራት። ሁለተኛው ወንዱ የኔ ልጅ ነው ብሎ ካመነ፣ እነዚህ ሁለት መስፈርቶች ከተሟሉ በአባቱ ስም ይጠራል ያሉበት ሁኔታ። ይህ ኺላፍ ያለበት አብዛኞቹ ዑለሞች ማይቀበሉት አስተያየት ነው። ወላኪን ጠባብ ሁኔታዎች ላይ እነሱ ምንም ባልሰሩት ወንጀል ቅስማቸው የሚሰበር በህይወታቸው ደስታ የሚያጡ ህፃናትን ለመታደግ ሰዎቹ ከተወበቱ ከላይ የተጠቀሰው ሸርጥ ከተሟላ ያስኬዳል የሚባልበት ሁኔታ ሊኖር ይችላል። ወላኪን ውስጥን ደስተኛ የሚያደርገው ብዙ ሰዎችም ይበልጥ እንዲጠነቀቁ የሚያደርገው የብዙሃኑ አስተያየት ነው። የዚና ልጅ ከሆነ የዚና ነው በአባቱ አይጠራም የሚል። ወላኪን ይህ የአቡ ሐኒፋና የኢብኑ ተይሚያ የተወሰኑ ዑለሞች አስተያየትም ቢሆን ከአንዳንድ ሁኔታዎችና መስለሐዎች አንፃር አግባብነት ያለው ወለዐዛቡል አኺረቲ አሸዱ ወአብቃ፣ ዝሙት ከአዱንያ ውርደት በተጨማሪ አኺራ ላይ ከፍተኛ ቅጣት አለውና ሙስሊሞች አላህን ሊፈሩ ከዝሙት ሊርቁና ሊጠነቀቁ ይገባቸዋል። ሌላኛው ጥያቄ እህታችን ባሏ ሞቶ ለተወሰነ ጊዜ እቤት ተቀምጣ ነበረ። ግን ልጇ ጋር የሚረዳቸው ስለሌለ ዕዳ እስክትጨርስ መቀመጥ አልቻለችምና ተመላላሽ ስራ ፊቷን ተሸፍና ጀመረች። ዕዳዋን እንደጨረሰችም ኒቃቡን ተወችው። ይህ እንዴት ይታያል የሚል ጥያቄ። ዒዳ ላይ ያለች ሴት በተለይ ባሏ ሞቶ ከሆነ ዒዳ እየቆጠረች ያለው ከቤት መውጣት አይፈቀድላቸው። የተረበስነ ቢአንፉሲሂነ አርበዓተ አሽሁሪን ወዐሽራ ብላ ከቤት ሳይወጡ የጌጥ ልብሶችን ሳይለብሱ ሽቶ ኩልን ሳይጠቀሙ ስለ ትዳር ከሌላ ወንድ ሳይጀምሩ 4 ወር ከ10 ቀን መቆየት አለባቸው ተብሏል። በመሰረቱ ከቤት መውጣት የሚከለከል ከመሆኑ ጋር እቤቷ ሆና የሚያበላት ምግብና መጠጥ የሚያስፈልጉ ነገሮችን የሚያቀርብላት ሰው የሌለ ሴት የዕለት ጉርሻዋን ለማግኘት በቂውን ጥንቃቄ ከማድረግ ጋር ጊዜውን ከማሳጠር ጋር በቀኑ ክፍለ ጊዜ ወጥታ ሰርታ ብትመለስ ችግር አይኖረው። ፈተቁላህ መስተጣዕቱም ነው የተባለው። የቻላችሁትን ያክል አላህን ፍሩ ነው የተባለው። ለመዝናናት ወይም ደግሞ ቤት ደበረኝ ብላ ልትወጣ አይገባም። ቤት የሚበላ ያለ የሚያስፈልገው ነገር የሚያቀርብ ሰው ያለ ልትወጣ አይገባም። ነገር ግን ምንም አማራጭ ከሌለ በራብ ሙቺ አይልም ሸሪዓችን። ስትወጣ መሸፈኑን በተመለከተ የተሸፈነችበት ምክንያት ምን እንደሆነ ከዛም በኋላ ለምን እንዳወለቀች ጥያቄው ላይ አልተገለጸም። የሴት ልጅ ፊቷን፣ እጇን፣ እግሯን፣ መላ ሰውነቷን መሸፈን ዋጅብና ግዴታ ነው። ሱሐቦች ቀደምት አማኝ ሴቶች ዘንድ የተለመደውም ይሄ ነው። ሴት ልጅ ፊቷን ገልጣ መሄድ የተጀመረው ከቅርብ ጊዜ ወዲህ ነው። አላህ ተባረከ ወተዓላ እንደ ድሮ በጃሂልያ ዘመን እንደነበሩ አላዋቂ ሴቶች አትገላለጡ ብሏል። ከፊት የበለጠ የሚፈተን የሴት ልጅ ሰውነት ያለ ሸሪዓ ስትራመድ የጫማዋ ድምፅ አይሰማ፣ የጫማዋ ድምፅ እንዳይሰማ፣ ስትናገር ድምጿን እንዳታለሳለስ ብሎ ሳለ ፊቷን ገልጣ ትሄዳይ፣ ፀጉሯን እግሯን ተሸፍን ብሎ ፊቷን ገልጣ ትሄዳይ። ዝቅተኛ ፊትና ሊያመጣ የሚችለውን ነገር ሸፍኑ ብሎ አላህ ተባረከ ወተዓላ ከፍተኛ ፊትናን የሚያመጣውን ፊትን ገልጣችሁ ሂዱም አይል። ኒቃብን ከጀመሩት በኋላ ማውለቅ ስህተት ነው፣ ተገቢ አይደለም። ያደረገ ሰው ይሄን ያደረገ ሰው መተውበት ይጠበቅበታል። እህታችን ምን ማድረግ አለባት የሚለውን በተመለከተ ድጋሜ ወደ ሒጃቧ መመለስ ይጠበቅባታል። ሌላኛው ጥያቄ የወረቀት ገንዘብ ላይ ሪባ ይገባበታልን? አንዳንዶች ይህ እንደ ገንዘብ ስለማይቆጠር አይገባበትም ይላሉ እና እንዴት ይታያል ቢያብራሩልን የሚል ጥያቄ ነው። የወረቀት ገንዘብ የድሮ የብረት ገንዘብ ምትክ ነው። ባለንበት ጊዜ ሰዎች እስከተገባዩበት ድረስ ድሮ መገበያ የነበሩ ወርቅና ብርን ተክቶ እስካገለገለ ድረስ እሱ ላይ ሪባ የለም እንድንል የሚያደርገን ምክንያት የለም። ማንኛውም ነገር ሰዎች የሚያበድሩት የሚበደሩት አሊያ ደግሞ የሆነ ነገር ወስደው በገንዘብነት በምትክ የሚሰጡት ነገር ውስጡ ላይ ሪባ አለው ሸርጡ ካልተሟላ። ደይን ላይ ዕዳ ላይ ሪባ ያለው እንዲህ አይነት ገንዘብ ላይ ብቻ ነው ተብሎ የተገደበበት ሁኔታ የለም። ዕዳ ላይ በሁሉም ነገር ሪባ አለ። ከአብዱላህ ብን መስዑድ እንደተዘገበው ከማሩዊ ዐንሁ አፈር እንኳ ለምን አይሆንም ብላ ቁርአን በሚወርድበት ጊዜ የጃሂልያ አረቦች ዘንድ የነበረው ሪባ ግመልና መሰል የሆኑ እንስሳትም ላይ ጭምር ነበር። ይሄንን ነው አላህ ተባረከ ወተዓላ ሪባን አትብሉ ብሎ ያስጠነቀቀው። በዘመናችን ካሉ ቁርአንና ሐዲስን መሰረት አድርገው ከሚሄዱ ዑለሞች መሃል የትኛውም ዓለም የወረቀት ብር ላይ ዘካ የለም አላል። አንዳንድ ፈትዋ ላይ ግዴለሽ የሆኑና ልክ ያለፈ ማግራራት ችግር ያለባቸው ሊሉ ይችላል። ወላኪን ሙዕተበር የሆኑ ስርዓት በጠበቀ መልኩ ፈትዋ የሚሰጡ ዑለሞች የወረቀት ብር ላይ ዘካ እንዳለበት እንደተስማሙ ከፈትዋቸው ከሁኔታቸው መረዳት እንችላለን። ሌላኛው ጥያቄ አባቴ አንዲት ካፍር ሴት መሬት ያርስላት ነበረ። ሴትየዋ ልጅ የላትም። መሬቱን ለእኔ አወረሰችኝ። አሁን እሷ ሞታለች፣ እኛ እየተጠቀምነው ነው። ክልክል ነውን? ከሆነስ ምን ማድረግ አለብኝ? መሬቱን መልቀቅና ለመንግስት ማስረከብ አለብኝ ወይ የሚል ጥያቄ ነው። ማውረስና መስጠት ሁለቱ መለየት አለበት። ማውረስ የሚባለው ከሞተ በኋላ መውሰድ ሲሆን፣ አማ በህይወት እያለች በራሷ ጊዜ አቅሏ ጤናዋ ያለ ሰጥታ ከሆነ ይሄ ውርስ አይባልም፣ ስጦታ ነው የሚባለው፣ ችግር የለም። ከሞተች በኋላ ከሆነ የስጋ ዝምድና እንኳ ቢኖር ሙስሊም ካፍርን፣ ካፍር ሙስሊምን አይወርስም። ልጅ ባይኖራትም ራቅ ያሉ ዘመዶች እንኳ ሊኖሯት ይችላልና እነሱ መመለስ ነው። በህይወት እያለች ህመም ሳይጠንባት በራሷ ጊዜ በራሷ ፍላጎት ከሆነ የሰጠችው መጠቀሙ ችግር የለም። ሌላኛው ጥያቄ እህቴ ክንታሮት ወጣባት በወንድ ሐኪም መታየት መታከም ትችላለች የሚል ጥያቄ ነው። ወንዶች መታከም ያለባቸው ወንድ ጋር፣ ሴቶችን መታከም ያለባቸው ሴቶች ጋር። በአካባቢው ሴቶች በሴቶች መታከም ካልቻሉ ሴት ልጅ ወንድ ዶክተር ጋር ሄዳ ብትታይ ችግር አይኖረውም፣ ነፍስን ለማዳን መታከሙ የግድ ሆኖ ከተገኘ ማለት ነው። ነገር ግን ከሷ ጋር አብሯት ሰው ሊኖር ይገባል። ሴት ልጅ ብቻዋን የምርመራ ክፍል ወይም ደግሞ ሌሎችም አንድ ወንድ ብቻ ያለባቸው ክፍሎች ገብታ በር ዘግታ ልትቀመጥ አይገባም።
ይህ በርካታ እህቶች የሚፈጽሙት ስህተት። አማራጭ ከጠፋ የግድ ከሆነ ነፍስን ለማዳን ሴት ወንድ ዶክተር ጋር ሄዳ መመርመር ትችላለች። الضرورات تبيح المحظورات ተብሏል። የተከለከሉ ነገሮች በተገደደን ጊዜ ስንገደድና ከአቅም በላይ ሲሆን በመጠኑ ይፈቀዳል። ይህ ይፈቀዳል ማለት ደግሞ ኸልዋም ይፈቀዳል ማለት አይደለም። ባዕድ ወንድና ባዕድ ሴት ለብቻቸው ተነጥለው መቀመጥ፣ ተገለው መቀመጥ በዲኑ የተከለከለ። አይ ብሎ የተቀመጡ እንደሆነ ሶስተኛው ሸይጣን ይሆናል። በተለይ ሁለቱም ወይም ከሁለት አንዱ ለዲን ቦታ ማይሰጡ አላህን የማይፈሩ ከሆነ ኢማን ድክመት ካለባቸው። ስለዚህ ሴት ልጅ ሐኪም ቤት ስትሄድ አብሯት ወንድሟ ወይም ባሏ ወይም ልጇ ወይም እህቷ እናቷ ሊኖሩ ይገባል። ከነዚህ ማንም ከሌለ ሙስሊም እህቷን ጓደኛዋን ይዛ ልትሄድ ይገባል። በላጩ ግን እንደምንም ብሎ በሴት ዶክተር ለመታከም ሙከራ ማድረግ፣ ለዲን መጨነቅ ቦታ መስጠትን ብቻ ነው የሚፈልገው። የት ሐኪም ቤት ሴት ዶክተሮች እንዳሉ ማጣራት፣ ለዲን ሲሉ ለአኺራ ሲሉ አቅም ካለ ተጨማሪ ክፍያ እንኳ ቢከፍሉ አላህ ተባረከ ወተዓላ ይተካዋል። ግዴለሽ መሆን ተገቢ አይደል። ወከዛሊክ በሚታከሙበት ጊዜም መግለጥ የሚቻለው መግለጡ ግዴታ የሚሆነውን የሰውነት አካል ብቻ ነው። ምርመራውን እጅ ላይ ማድረግ እየተቻለ ፊቷን ልትገልጥ አይገባም። መግለጡ ግዴታ የሚሆነው ከሰውነት አካል የተወሰነ አካል ብቻ ከመሆኑ ጋር መግለጡ ግዴታ ያልሆነ አካል ልትገልጥ አይገባም። ሌላኛው ጥያቄ በየዓመቱ ከአሰሪዎቼ ጋር ዑምራ እንሄዳለን። የአሰሪ ልጇ ከመዲና ወደ መካ ያደርሰናል። እኔ በሄድኩኝ ቁጥር መሕረም ጋር ባለመሄዴ በጣም እረበሻለሁ። ምን ማድረግ አለብኝ? አሰሪ ያለ እኔ አትሄድም፣ ዑምራስ እንዴት ይታያል? የሚል ጥያቄ ነው። አሰሪዎች መሕረም አይደሉም። ሴት ልጅ ያለ መሕረም ከአንድ ሀገር ወደ አንድ ሀገር መሄድ የለባትም። ከመሕረም ጋር እንኳ ወደ አንድ ሀገር ብትደርስ ያለ መሕረም አንድ ሀገር ውስጥ መኖሯ ራሱ ብዙ ችግር አለ። ያለ መሕረም አንድ ቤት ውስጥ መኖሯ ብዙ ችግርን ያስከትላል። አላህን የማይፈሩ ወንዶች ካሉ በተለይ ክብሯ ሊነካ ይችላል። ስለዚህ ሴት ልጅ ያለ መሕረም ምንም አይነት ጉዞ ማድረግ የለባትም። ሆኖም ያለ መሕረም ተጉዛ አንድ ሀገር ላይ ካረፈች እዛው ሀገር ውስጥ ከቦታ ወደ ቦታ ሲሸጋገሩ አሰሪዎቿ እነሱን ልክ እንደ መሕረም በመቁጠር አብራቸው ልትንቀሳቀስ አይገባም። ሐጅም ይሁን ዑምራ ሴት ልጅ ላይ የሚወጅቡት ግዴታ የሚሆኑት ሴቷ መሕረም ካላት፣ አሰሪ ኢቃማ ስላወጣላት በሱ ኃላፊነት ስላለች መሕረሟ ይሆናል አይባል። አሰሪ ራሱም ይሁን የአሰሪ ልጅም ይሁን የአሰሪ ሚስት ወይም ሴት ልጆቹ ማለት ነው። ወላክን ቤት ጥለዋት ሲሄዱ ለአደጋ የምትጋለጥ ከሆነ ወይም የምትሰጋ ከሆነ ቤት ጥለዋት ከሚሄዱ አሰሪዎቿ በጋራ ሆነው ወንዱ ብቻ ሳይሆን ከወንዱ አሰሪዋ ጋር ሚስቱ ካለች ልጆቹ ካሉ አብራ ብትጓዝ የተሻለ ሊሆን እንደሚችል ኢብኑ ዑሰይሚን ረሒመሁላህ ተዓላ የተናገሩበት ሁኔታ። ስለዚህ ደህንነት የተጠበቀ ሆኖ ቤት መቀመጥ ከተቻለ መቀመጡ የተሻለ ነው። ቤት መቀመጡ ሌላ ስጋት የሚፈጥር ከሆነ መሄድ ይቻላል። በየትኛውም መልኩ ደግሞ መካ ከደረሱ ሐጅና ዑምራውን አስተካክለው ካደረጉት የሐጅና ዑምራን ግዴታ መወጣት ይቻላል። ወላኪን ያለ መሕረም መጓዙ ሌላ ወንጀል ከመሆኑ አንፃር የሐጁን የዑምራውን አጅር በተወሰነ መልኩ ሊቀንሰው፣ ለምን ያለ መሕረም ተጓዝክ ብሎ መጠየቅን ሊያስከትል ይችላል። ሆኖም በየትኛውም መልኩ መካ የደረሰ ሰው በአግባቡ ሐጅና ዑምራን ከፈጸመ ያለ መሕረም መሄዱ ወንጀል ሐጅና ዑምራውን አያበላሽ። ሌላኛው ጥያቄ ጅብሪል ለነቢያችን የሁሴንን የቀብር አፈር አምጥቶ አሳይቷቸው አልቅሰው አሽተው ስመውታል የሚባል ነገር አለ፣ ቢያብራሩልን የሚል። ይሄ የሶሐባዎች ጠላት የሆነው የሺዓዎች ወሬ ነው። ሌላኛው ጥያቄ ፊቴ ላይ ክልክልነቱን ሳላውቅ ልጅ ያለሁኝ ተነክሼ ነበረ። ምን ማድረግ አለብኝ? በሕክምና ላስወግደው? ንቅሳቱስ ሶላቴን ያበላሻል ወይ የሚል ጥያቄ ነው። ንቅሳት ማሰራት፣ ቅንድብን መቀንደብ፣ የጥርስ ፍንጭት ማሰራት፣ ፀጉርን ማስቀጠል እነዚህ በሙሉ ሐራምና ክልክል ናቸው። ይህን ያደረገን ሰውም ነብዩ ሰለላሁ ዐለይሂ ወሰለም ረግመዋል። እርግማኑም የምትሰራውንም የምታሰራውንም ጭምር ነው የረገሙት ነብዩ ሰለላሁ ዐለይሂ ወሰለም። ለዐነ አላሁ አልዋሺመተ ወልሙስተውሺመ ብለው ንቅሳት ምሰራንም ምታሰራንም አላህ ይርገማቸው ብለው። ይህን ያደረገ ሰው ማስወገዱ የሚቻል ከሆነ ማስወገዱ ግዴታ ይሆንበታል። ማስወገዱ ማይቻል ከሆነ ትልቅ ችግርን ጉዳትን የሚያስከትል ከሆነ በተቻለ ያክል መሸፈን መደበቅን።
ሶላቱን በተመለከተ ሶላት ላይ የሚያሳድረው ተጽዕኖ የለም። ሌላኛው ጥያቄ በእስልምና ጳጉሜ የሚባል ወር ይታወቃል ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ إن عدة الشهور عند الله 12 شهرا في كتاب الله ብሏል። አላህ ዘንድ የሚታወቀው 12 ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ወሩ አንዳንዴ በ29 ሌላ ጊዜ በ30 ሊያልቅ እንደሚችል ነው የተናገሩት። 31 አይሆንም። ስለዚህ በእስልምና የወር አቆጣጠር መሰረት ጳጉሜ የሚባል ነገር የለም። የዓመቱ ወሮችም 12 ወር ብቻ ናቸው። 12 ወር ተጠናቆ ሌላ የተቀረ ቀን ተደምሮ 13ኛ ወር የሚባልበት ሁኔታ አይኖርም። هذا والله تعالى أعلم። የዛሬ ጥያቄያችን በዚህ ያበቃል። የተቀሩ ጥያቄዎችን በቀጣይ ፕሮግራም እናያለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።